ኢትዮጵያውያን ሲናገሩ ሙት ወቃሽ አታድርገን ይላሉ። በጣም ትልቅ አባባል ነው። አንድ ሰው ብቻውን ከሳሽ ሆኖ ለአንድ ሰው ብቻ አይፈረድም። ያ የሞተ ሰው በቀጥታ የሚቀርበው በእግዚአብሔር ፊት ነው። ከኛ ይበልጣል። 2017ም በእኛ ሕይወት ውስጥ የሞተ ነው። ወይም እየየ ማለት በ2018 ላይ 2017ን እያስታወሱ አግባብ አይደለም። ኢትዮጵያውያን የተጻፉትን ቅዱሳት መጽሐፍት ማዕከል እያደረጉ በልማድ የሚናገሯቸውና በሕይወታቸው የሚተገብሯቸው ብዙ ነገሮች አሉ። ተርፎ ከሚቀር እድሜ አትንፈግኝ ይላሉ። እኔ እኮ አሁን እዚህ ያለሁት ይላሉ እግዚአብሔር እድሜ አበድሮኝ ነው። አሁን ያለነው በተበደርነው እድሜ ነው ማለት ነው። እድሜ እግዚአብሔር አበድሮን ከዘመን ወደ ዘመን ተሸጋግረናል ማለት ነው። እኔ የሚሰማኝ እሱ ነው። 3 ዓመት ፍሬ ፈለግኩባት፣ ነገር ግን ምንም ፍሬ አላገኘሁባትም እና አሁን ቁረጣት፣ ስለምን ምድሪቱን ታጎሳቆላለች አለው ይላል። ወደ ዘመነ ማርቆስ በሰላምና በጤና አደረሰን አደረሳችሁ።
እንኳን ከዘመነ ቅዱስ ማቴዎስ 2017 ዓ.ም ወደ ዘመነ ቅዱስ ማርቆስ 2018 ዓ.ም በሰላም በጤና አሸጋገረን አሸጋገራችሁ። ውድ ኦርቶዶክሳውያን የተዋሕዶ ልጆች እንዲሁም የቀንዲል ሚዲያ ቤተሰቦቻችን ለአዲሱ ዓመት የሚሆን ልዩ ዝግጅት እንድትከታተሉ ግብዣዬን አቀርባለሁ። በድጋሚ እንኳን አደረሳችሁ። መልካም በዓል ይሁንላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እጅግ በጣም የተወደዳችሁና የተከበራችሁ በቀንዲል ሚዲያ ብቻ የልማድና ክርስትና መርሃ ግብር ተከታታዮች በያላችሁበት ሰላምታችን ይድረሳችሁ። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላምና በጤና አደረሰን አደረሳችሁ። እንቁጣጣሽ ይሄ መርሃ ግብር ያው እንደተለመደው በቀንዲል ሚዲያ ብቻ የሚተላለፍላችሁ የልማድና ክርስትና መርሃ ግብር ነው። የልማድና ክርስትና መርሃ ግብር የ2018 ዓመተ ምህረት የመጀመሪያው መርሃ ግብር እንደሆነ ይታወሳል። ነገር ግን የመጀመሪያውን መርሃ ግብራችንን በዚህ መልኩ ለመቀጠል አልፈለግንም። ምክንያቱም የአዲስ ዓመት የመጀመሪያው ቀናት ስለሆነ በአዲስ ዓመት ደግሞ ብዙ ነገሮች አሉ። አንዳንዶቻችን እንጓዛለን፣ አንዳንዶቻችን ቤተሰብ እንጠይቃለን፣ ከቦታ ወደ ቦታ እንንቀሳቀሳለን። በዓሉን ደግሞ በዚህ ባሉት ሳምንታት ውስጥ ስለምናከብር የበዓሉ ድባብ ውስጥ ነው የምንገኘውና በዚህ መልኩ በዓሉን እግዚአብሔርን እያመሰገንን እንድናሳልፍ ስለፈቀድን እንኳን አደረሳችሁ ለማለት ብቻ ነው አሁን የመጣ ነው። ነገር ግን መተን ደግሞ ዝም ብለን መውጣት ስለሌለብን በልማድና ክርስትና መርሃ ግብራችን አንዲት ጥቂት መልእክት ለማስተላለፍ እንወዳለን ማለት ነው። እንግዲህ ሁላችንም እንደምናውቀው አሁን ያለነው አዲሱ ዓመት ላይ ነው ወይም አዲሱ ዘመን ላይ ነው። ከአዲሱ ዘመን ላይ 3 ቀኖችን ወስደናል ወይም ተጠቅመናል ማለት ነው። ስለዚህ ሶስተኛው ቀን ላይ ነው የምንገኘው። የሚቀጥለው ሳምንት እንደ እግዚአብሔር መልካም ፈቃድ በአዲስ ርዕስ ወይም ርዕሰ ጉዳይ በአዲሱ ዓመት የመጀመሪያ ዝግጅታችንን ይዘን እንቀርባለን። የአሁኑ ግን የእንኳን አደረሳችሁ መልእክት ለማስተላለፍ ነው ማለት ነው። በእንኳን አደረሳችሁ መልእክታችን ላይ በልማድና ክርስትና መርሃ ግብር ማለት ነው። የመጀመሪያው አሁን ኢትዮጵያውያን ሲናገሩ ሙት ወቃሽ አታድርገን ይላሉ። በጣም ትልቅ አባባል ነው። አንድ ሰው ከሞተ በኋላ መወቀስ አይገባውም ይላሉ። ስለ ሁለት ነገር ነው። የመጀመሪያው ያ ሰው የለም፣ የእኛን ወቀሳ ሰምቶ ምላሽ መስጠት አይችልም። በሕግም አግባብ ደግሞ አንድ ሰው ብቻውን ከሳሽ ሆኖ ለአንድ ሰው ብቻ አይፈረድም። ተከሳሽ መልስ ይዞ መቅረብ አለበት፣ መከራከር አለባቸው። በሕጉ መሰረት ክርክርና ሙግት ይቀርባል። አቃቤ ሕግ አለ፣ ጠበቃ አለ። ከዛ በኋላ ዳኞች የመጨረሻውን ውሳኔ ይወስናሉ። የሞተን ሰው ጉዳይ ይዞ ግን ለክስ መቅረብ አይገባም፣ ያ ሰው ስለማያስረዳ ማለት ነው። ስለዚህ ሙት ወቃሽ መሆን አይገባም። ሁለተኛው እንደ ክርስትናችን ያ የሞተ ሰው በቀጥታ የሚቀርበው በእግዚአብሔር ፊት ነው። ከኛ ይበልጣል። እኛ ገና ነው፣ ፋይላችን አልተዘጋም። በእግዚአብሔር ፊት መቅረብ የምንችልበት ሰዓት ገና ስለሆነ፣ የእኛ ጉዳያችን ገና ስለሆነ፣ ክፉና በጎን ወይም ቀኝና ግራ ስላለየ ማለት ነው።
ያንን ሰው ግን እንዲህ ነው እንዲህ ነው ብሎ ማስቀመጥ አይቻልም። ምክንያቱም በእግዚአብሔር እጅ የተያዘ ስለሆነ ከኛ በእግዚአብሔር ፊት በመቅረብ ስለሚበልጠን ማለት ነው። ስለዚህ በጣም እጅግ የተለየ አባባል ነው። ሙት ወቃሽ አታድርገኝ፣ በጣም ደስ የሚል አባባል ነው እና የሞተ ሰው መውቀስ የለብንም። በዚህ አግባብ 2017ም በእኛ ሕይወት ውስጥ የሞተ ነው፣ already አልፏል ማለት ነው። ስለዚህ 2017ን 2018 ላይ መውቀስ አግባብ አይደለም። የምንማርባቸው ነገሮች ይኖራሉ። በ2017 እንዲህ ማድረግ ሲገባኝ እንዲህ አላደረግኩም፣ እንዲህ ማድረግ ሲገባኝ እንዲህ ነው ያደረግኩት፣ አሁን ግን እንዲህ ማድረግ አለብኝ፣ ከ2017 ተምሬያለሁ ብሎ በበጎ መልኩ ማምጣት ይቻላል። ግን ሮሮ ማብዛትና ተስፋ መቁረጥ ወይም እየየ ማለት በ2018 ላይ 2017ን እያስታወሱ አግባብ አይደለም። ምንም ሊያደርገን አይችልም። ትቶን ሄዷል 2017። ስለዚህ ሙት ወቃሽ መሆን የለብንም። በተስፋ ነው 2018ን መቀበል ያለብን። ለምን? ገና ስላልኖር ነው፣ አዲስ ዘመን ስለሆነ ማለት ነው። ምንም ይሁን ምን ደግሞ 2018ን በምስጋና መቀበል አለብን። በምስጋና ነው መቀበል ያለብን። እግዚአብሔርን እያመሰገንን ስለተሰጠን እድል፣ ስለተጨመረልን እድሜ፣ ስላገኘነው አዲስ ዘመን፣ አዲስ ተስፋ፣ አዲስ እድል እግዚአብሔርን ማመስገን አለብን። ምንም ይሁን ምን በምስጋና መጀመር አለብን። ለምንድን ነው ምንም ይሁን ምን በምስጋና መጀመር ያለብን? አንዳንድ ጊዜ እኮ በዓመቱ መጀመሪያ የሚያሳዝነን ነገር ሰምተን ሊሆን ይችላል። የሚያሳዝን ነገር አጋጥሞ ሊሆን ይችላል። ይሄ በስጋ ሕይወታችን ውጣ ውረድ፣ መውጣትና መውረድ ያለ ነው። እሱ አይደለም በምስጋና መጀመር አለብን የምንለው ምንድን ነው? ከመንፈሳዊ ሕይወታችን አንጻር ስንል ፍጹም እግዚአብሔር የሚሳሳት አምላክ ስላልሆነ ነው። እግዚአብሔር የሚሳሳት አምላክ አይደለም። በእኛ ሕይወት ሁልጊዜም ትክክል ነው። ስለዚህ እግዚአብሔር የሚሳሳት አምላክ ካልሆነ፣ በእኛ ሕይወት ሁልጊዜ ትክክል ከሆነ የሚያዋጣን ማመስገን ብቻ ነው ማለት ነው። እሱ ስለኛ ስለሚያውቅ። እኔ መጀመር የምፈልገው በነቢዩ ዳንኤል ንግግር ነው ወይም የምስጋና ቃል ነው። በትንቢተ ዳንኤል ምዕራፍ 2 ቁጥር 20 ላይ እና 21 ላይ ስናነብ የተቀመጠ ኃይለ ቃል አለ። ዳንኤል በተለይ በናቡከደነጾር ዘመን ማለት ነው። ናቡከደነጾር ህልም አየ እና የህልሙን ፍቺ በዙሪያው ያሉት ህልም እንፈታለን የሚሉ በቀድሞ ጊዜ የነበሩት አዋቂዎቹ ማለት ነው፣ ወይም ጠንቋዮቹ፣ አስማተኞቹ ህልሙን እንዲፈቱለት ፈለገ እና ህልምህን ንገረን አሉት። በጣም ብልጥ ነው። ህልሜን ከነገርኳችሁማ እናንተ ደስ እንዳላችሁ በግምት ልትፈቱልኝ ትችላላችሁ። ስለዚህ እኔ ህልሙን አልነግራችሁም። ህልሜን የምትፈቱልኝ ያየሁትንም ህልም እናንተ ያየሁትን ህልም አውቃችሁ ተረድታችሁ የህልሜንም ፍቺ እፈልጋለሁ። ህልሜንም ፍቺውንም ነው ያላቸው። ይሄ በጣም ከባድ ነው። ስለዚህ ይሄ ከነሱ አቅም በላይ እንደሆነ ተረዱ። ከዛ ጉዳይ ወደ ዳንኤል መጣ። ነቢዩ ዳንኤል ደግሞ ሶስቱን ሕፃናት ይዞ ወደ እግዚአብሔር አመለከተ ማለት ነው። እግዚአብሔር ህልሙንም ፍቺውንም ገለጸለት። የእኛ አምላክ የሚሳነው ነገር ስለሌለ ማለት ነው። ንጉሱ ያየውን ህልም ከነፍቺው፣ ንጉሱ በጣም የሚደንቅ ነው። ማመን ስላለበት የጠየቀው ጥያቄ ህልሜን ስትነግሩኝ ነው ፍቺው ትክክል መሆኑን የምናገረው፣ ምክንያቱም ህልሙ ለሱ ብቻ እንደታየ ስለሚያውቅ ማለት ነው። ይሄ ከተገለጸለት በኋላ እግዚአብሔርን አመሰገነው። ዳንኤል እንዲህ ብሎ ያመሰግነዋል። ዳንኤልም ተናገረ እንዲህ አለ፣ ጥበብንና ኃይልን ለእርሱ ጥበብና ኃይል ለእርሱ ነውና ይላል ለእግዚአብሔር። ጥበብም ኃይልም ለእርሱ ነውና የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ ይባረክ ይላል። ይቀጥልና ጊዜያትንና ዘመናትን ይለውጣል አለ። አሁን እንግዲህ 2017ን አሳልፈን 2018 ላይ ነው ያለነው። ጊዜያትን ዘመናትን ይለውጣል፣ ነገስታትን ያፈልሳል፣ ነገስታትንም ያነሳል። ጥበብን ለጠቢባን ለሚፈልጓት ማለት ነው ለሚሿት፣ እውቀትንም ለአስተዋዮች ይሰጣል። ስለዚህ የእግዚአብሔር ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን ይላል። አሜን። የእግዚአብሔር ስሙ የተመሰገነ ይሁን። ይህንን ዘመን ስለጨመረልን፣ ሌላ የምንሰራበትን እድል ስለሰጠን የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። የመስከረም በቤተክርስቲያናችን ስርዓት መስከረም 1ን ቅዱስ ዮሐንስ ብለን ነው የምንቀበለው። ርዕሰ አውደ ዓመት በቅዱስ ዮሐንስ ስም ተሰይሟል፣ ሁላችንም እንደምናውቀው ማለት ነው። ከመስከረም 1 ጀምሮ እስከ መስከረም 8 ያ በቤተክርስቲያናችን የምስጋና ስልት ዘመነ ዮሐንስ ተብሎ ነው የሚጠራው። መስከረም 9 ላይ የመጥምቀ መለኮት ቅዱስ ዮሐንስ አባት ካህኑ ዘካርያስ ይታሰባል። ከመስከረም 10 ጀምሮ ደግሞ እስከ መስከረም 15 ያለው ዘመነ ፍሬ ተብሎ ይጠራል። ከዛ በኋላ ከመስከረም 16 ጀምሮ እስከ መስከረም 25 ያለው ደግሞ ዘመነ መስቀል ተብሎ ይጠራል። ከዛ በኋላ ያለው እንግዲህ ወርሃ ጽጌ ነው ማለት ነው። ስለዚህ በዚህ መልኩ ነው ቤተክርስቲያናችን የመስከረምን ወር በምስጋና ስልት ከፋፍላ የምታስበው ማለት ነው። እንግዲህ እኛ ብዙ እቅዶች ሊኖሩ ይችላሉ። ይህንን የመስከረምን ወር ስናስብ ከመንፈሳዊ ሕይወታችን አንጻር ብዙ ያደረግናቸው የምናደርጋቸው ነገሮች ይኖራሉ። እሱን ወደፊት በስፋት ነው የምንነጋገረው። ግን ያው ልማድና ክርስትና ስለሆነ መርሃ ግብራችን ኢትዮጵያውያን የተጻፉትን ቅዱሳት መጽሐፍት ማዕከል እያደረጉ በልማድ የሚናገሯቸው እና በሕይወታቸው የሚተገብሯቸው ብዙ ነገሮች አሉ። ከእድሜ ጋር በተገናኘ በርካታ የሚናገሯቸው ነገሮች ቢኖሩም ሶስቱ ግን እኔን ይገዙኛል እና እድሜን በተመለከተ ማለት ነው። ሶስት ነገሮችን ያነሳሉ። የመጀመሪያው እድሜ ሲለምኑት እግዚአብሔርን ዝም ብለው አይለምኑትም። እድሜ ለንስሐ፣ ዘመን ለፍስሐ ስጠን ይላሉ። ዘመንና እድሜ ምንድን ነው ልዩነታቸው ስንል እድሜ የግላችን ነው፣ የኛ ማለት ነው። አንድ ሰው እድሜውን ከዘመን ተሰፍሮ ተቆጥሮ ወይም ተቆንጥሮ የተሰጠውን እድሜ ኖሮ ነው የሚሄደው። የሰው እድሜ 70 80 ይላል አይደል? ዘመኑ ደግሞ አሁን ያለንበትን ዘመን ስንመለከት 2018 ላይ ያለ ነው። ሰው ዘመኑን ሙሉ አይኖርም። የራሱ ዘመን አለችው። የራሱ ዘመን ያቺ እድሜው ናት። በእድሜው እንደፈለገ ማድረግ ይችላል። በእድሜው የሚያዝበት እሱ ነው። Already እግዚአብሔር ስለሰጠው ማለት ነው። የእድሜ ባለቤት እግዚአብሔር መሆኑ እንደተጠበቀ ሆኖ በተሰጠው እድሜ እንደፈለገ ሊተኛበት ይችላል፣ ሊማርበት ይችላል፣ ሊሰርቅበት ይችላል። ውጤቱን የሚቀበለው እሱ ሆኖ ማለት ነው። ንስሐ ሊገባበትና ሊድን ይችላል። ንስሐ ሳይገባም ሊጠፋበት ይችላል። ተሰጥቶታል እግዚአብሔር፣ ያ የራሱ ነው። ልክ አንድ ሰው በጀቱን በአግባቡ ለሚመለከተው አካል እንደሚያስረክበው ማለት ነው። በበጀቱ ላይ መጨረሻ ላይ የሚጠየቅበት ቢሆንም የእሱ በጀት ነው ይሄ ማለት ነው። የሀገሪቷ በጀት አለ፣ የተበጀተ በጀት። ከሀገሪቷ በጀት ላይ ደግሞ ለየመስሪያ ቤቱ የሚሰጥ አለ። ያ ነው እድሜ ማለት ነው። ዘመን ደግሞ የጋራ ነው፣ የሁላችንም። አንድ ሰው በእድሜው ላይ ማላገጥ ይችላል፣ በዘመኑ ላይ ግን በፍጹም ሊያዝበት አይችልም። ዘመን የእግዚአብሔር ስለሆነ ማለት ነው። ስለዚህ እድሜውን ለንስሐ አድርግልን ይላሉ። ምክንያቱም የራሱ ስለሆነ ማለት ነው። ንስሐ የምገባበት እድሜ አድርግልኝ። ዘመኑ ደግሞ የፍስሐ፣ ዘመኑን የሚያዝበት እግዚአብሔር ስለሆነ ዘመኑ ደግሞ የፍስሐ የደስታ እንዲሆን። ልብ አድርጉ። ዘመኑ የፍስሐ ካልሆነ፣ የደስታ ካልሆነ፣ የሐውክ የብጥብጥ የጦርነት ከሆነ እኔ እድሜ ተጨምሮልኝ በዚህ ዘመን ላይ ብኖር ምንም ዋጋ የለውም። ዘመኑ ደግሞ የፍስሐ የደስታ ሆኖ እኔ ደግሞ ንስሐ የማልገባበት እድሜ ተጨምሮልኝ በዛ ዘመን ላይ ብገኝ ደግሞ ምንም ጥቅም የለውም። ስለዚህ ሁለቱንም ነው የሚለምኑት ማለት ነው። ዘመኑን የፍስሐ አድርግልን ይላሉ፣ የደስታ አድርግልን ይላሉ። እድሜውን ደግሞ የንስሐ አድርግልን ይላሉ። የሚገርም ነው። ሁለተኛው አባባላቸው ደግሞ እግዚአብሔርን ሲጠይቁት ነው። ተርፎ ከሚቀር እድሜ አትንፈገኝ ይላሉ። ምን ማለታቸው ነው? እድሜው ተርፎ ይቀራል ማለት የኔን እድሜ አንተ አትጠቀምበትም ነው። አንተ የእድሜ ባለጸጋ ነህ፣ ተርፎ ከሚቀር እድሜ አትንፈገኝ ይላሉ። ይሄንን ልመና ያገኙት ከልበ አምላክ ቅዱስ ዳዊት ነው። ቅዱስ ዳዊት እግዚአብሔርን ሲለምነው በዚህ በመዝሙር 101 ቁጥር 24 ላይ በዘመኔ እኩሌታ አትውሰደኝ ይላል። በዘመኔ እኩሌታ አትውሰደኝ ካለ በኋላ ዓመታቶች ለልጅ ልጅ ናቸው፣ ይተርፋሉ ማለት ነው። ስለዚህ ተርፎ ከሚቀረው እድሜ አትንፈገኝ። ምን ያደርግልሃል አንተ? ይህንን እድሜ ባትነፍገኝ፣ ተርፎ ከሚቀረው እድሜ ባትነፍገኝ፣ ባትከለክለኝ፣ በተሰጠኝ እድሜ ንስሐ ገብቼ አንተን አስደስቼ ወደ አንተ እመጣለሁ ነው የሚሉት። የሚገርም ነው። ሶስተኛው የሚለምኑት እድሜን በተመለከተ እኔ እኮ አሁን እዚህ ያለሁት ይላሉ እግዚአብሔር እድሜ አበድሮኝ ነው። የሆነ እቅድም ሲያስቡ እግዚአብሔር እድሜ ቢያበድረኝ እና ለከርሞ ሰው ቢለኝ፣ የከርሞ ሰው ቢለኝ ይሄን አደርጋለሁ ይላሉ። ምን እያሉት ነው? እግዚአብሔርን እድሜ አበድረኝ ይላሉ። አንደኛ ተበዳሪ ናቸው እነሱ፣ እግዚአብሔር ደግሞ አበዳሪ ነው። ብድር እኛ የምናዝበት ቢሆንም ለጊዜው ግን መጨረሻ ላይ የምናስረክበው ነው። ሁለቱም ነገሮች አሉ። አይጎድልብህም ይሉታል እግዚአብሔርን፣ አበድረኝ ነው የሚሉት። አበዳሪነቱ የሚያበድረን ካለው ላይ ነው። ስለዚህ የሚያጣውና የሚጎድልበት ነገር የለም። የእድሜ ባለጸጋ የዘመን ባለጸጋ መሆኑን ይገልጻል።
ሁለተኛው ደግሞ የሚመለስ መሆኑን ይናገራል። ምን ማለት ነው? በተሰጠን እድሜ መልካም ስራ እግዚአብሔር እንድንሰራ ይፈልጋል ማለት ነው። በዚህ በተሰጠን እድሜ እንድናስደስተው ይፈልጋል ማለት ነው። ስለዚህ ምን ማለት ነው? በጥቅሉ አሁን ያለነው በተበደርነው እድሜ ነው ማለት ነው። እድሜ እግዚአብሔር አበድሮን ከዘመን ወደ ዘመን ተሸጋግረናል ማለት ነው። እኔ የሚሰማኝ እሱ ነው። የተበደርነው በተሰጠን እድሜ ስላልተጠቀምንበት ነው። እንድንጠቀምበት ተስፋ ተጥሎብን ነው። ላስታውሳችሁ የሉቃስ ወንጌል ምዕራፍ 13 ላይ በትክክል እድሜ ተበዳሪዎች መሆናችንን የሚገልጽ አንቀጽ ነው ይሄ። በሉቃስ ወንጌል ምዕራፍ 13 በተለይ ከቁጥር 6 ጀምራችሁ ስታነቡት ይህንንም ምሳሌ አለ ይልና በምሳሌ ሲናገር ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው። ፍሬ ሊፈልግባት 3 ዓመት ወደዚች በለስ መጣ። የወይን አትክልት ሰራተኛውንም ጠርቶ እነሆ ከዚች በለስ 3 ዓመት ፍሬ ፈለግኩባት፣ ነገር ግን ምንም ፍሬ አላገኘሁባትም እና አሁን ቁረጣት፣ ስለምን ምድሪቱን ታጎሳቆላለች አለው ይላል። የወይኑ አትክልት ጠባቂ ግን ዝም ብሎ ትእዛዙን አልተገበረም። ይልቁንም ልመና አቀረበ። ጌታ ሆይ አንተ 3 ዓመት ጠብቀሃታል፣ አሁን ደግሞ ስለ እኔ 1 ዓመት ፍቀድልኝ፣ ዙሪያዋን ፋንድያና ፍግ እስካስፈስባት ይላል። በጣም የሚገርም ነው። እና እስክኮተኩታት ድንጋዩን እስክለቅምላት ድረስ እችን ዓመት ተዋት፣ ብታፈራ ደህና ነው ይላል። መጨረሻ ላይ ባታፈራ ግን ትቆረጣለች ይላል። በጣም የሚገርም ነው። ወደፊት ብታፈራ ደህና ነው፣ ያለበለዚያ ግን ትቆርጣታለህ ይላል። ተካዩም ነቃዩም እሱ መሆኑን ግን ጠባቂው በተሰጠው ስልጣንና ግርማ ሞገስ ማለት ነው ወይም ባለሟልነት ሲለምነው እናነባለን። የሚገርሙኝ አራት ነገሮች ናቸው። የመጀመሪያው የወይኑ ባለቤት የተባለው ነው። እሱ እግዚአብሔር ነው የወይኑ ባለቤት። የወይን ስፍራ የተባለችው ቤተ ክርስቲያን ናት። ወይን የተባሉት ቅዱሳን ናቸው። በወይን ቦታ የተተከለችው በለስ የእኛን ሕይወት ወይም የእኛን ማንነት የምትወክል ናት። እኛ የወይን ስፍራ በተባለችው ቅዱሳን በሚመሰገኑባት፣ እውነት በሚነገርባት፣ ጽድቅ በሚገለጥባት በቅድስት ቤተ ክርስቲያን በጸጋ ልጅነት የተተከልን በለሶች ነን ማለት ነው። ያለ ስፍራችን መተን አሁንም ልናስበው እንችላለን። በአገልግሎት ስንቆም፣ በዝማሬ፣ በስብከት፣ በቅዳሴ፣ በቤተ ክርስቲያን ውስጥ፣ በሰንበት ትምህርት ቤት፣ በተለያዩ አገልግሎት ላይ ያለን ሰዎች ማንነታችንን መፈተሽ ያስፈልጋል። የወይን ስፍራ ነው። ቅዱሳን በሚያገለግሉባት፣ በሚገለገሉባት፣ እውነት በሚገለጥባት ቦታ ላይ አምጥቶ እግዚአብሔር ተክሎናል። 3 ዓመት ዘመናችንን ነው። የወጣትነቱ፣ የሕፃንነትና የጉልምስና ሌሎች ዘመናትም አሉ። ወደ ዝርዝሩ አልሄድም። ግን ፍሬ አልተገኘባትም በለሷ ማለት ነው። እና መጨረሻ ላይስ ጠባቂውን ጠራው። ጠባቂ የተባሉት ደግሞ ቅዱሳን መላእክትን ጨምሮ ጻድቃን ሰማዕታት ናቸው። እያንዳንዳችን እጅግ በጣም በተለየ ግንኙነት የምንወዳቸውና በምልጃቸው የሚረዱን ቃል ኪዳናቸውን የምንማጸንባቸው ቅዱሳን አሉ። የእያንዳንዳችን ማለት ነው። እነዛ ቅዱሳን ናቸው በጠባቂው የተመሰሉት እና እንድትቆረጥ ተወስኖ ነበር። ነገር ግን ከቅዱሳኑ አንዱ ከሚጠብቁን መላእክት ሊሆን ይችላሉ፣ ከሚጠብቁን ጻድቃን ሰማዕታት ማለት ሊሆን ይችላል። መጥተው ሲለምኑ እናያለን። አንድ ዓመት ደግሞ ተዋት፣ በእኔ ዋስትና ማለት ነው። ከዛ ፍሬ እንዳታፈራ ያስቸግራትን ነገር በሙሉ እኔ አነሳላታለሁ። የሚያስፈልጋትን ነገር ደግሞ ይሄ ፍጉን ማዳበሪያውን ማለት ነው፣ አሁን በዘመኑ አጠራር አቀርባለሁኝ ተብሎ በዋስትና እድሜ ተለምኖልናል ማለት ነው። ከእድሜ ጋር በተገናኘ በጣም የሚገርሙ አራት አይነት ሰዎች አሉ። እኔ ከነዚህ ከአራቱ ሰዎች የኔ ቦታ የቱ እንደሆነ አውቄዋለሁ፣ ተረድቼዋለሁ። እናንተም እንደምታገኟቸው እርግጠኛ ነኝ። አሁን ከዘመን ወደ ዘመን ተሸጋግረናል። እድሜ ተጨምሮልናል። ኢትዮጵያውያን እንደሚለምኑት ማለት ነው። ግን በእድሜ ጉዳይ አራት አይነት ሰዎች አሉ። የመጀመሪያዎቹ እድሜ አባካኞች የሚባሉ ናቸው። እድሜ አባካኞች ማለት ምን ማለት ነው? ልክ አንድ ሰው እቁብ በልቶ እዛው ጋብዞ ወደ ቤቱ እንደሚገባ ወይ ደሞዝ ተቀብሎ እዛው አጥፍቶት ወደ ቤቱ እንደሚገባው ማለት ነው። ተቀብለውታል እድሜውን፣ ግን ያ የተቀበሉትን እድሜ ያባክኑታል። እነዚህ ሰዎች እድሜ የሚሰጠው ማን መሆኑን የማያውቁ ናቸው። የእድሜ ባለቤት ማን እንደሆነ፣ እድሜ የሚቀበሉት ከየት እንደሆነ የማያውቁ ናቸው። እድሜ ለምን እንደሚቀበሉም ያልተረዱ ሰዎች ናቸው። ለምሳሌ ቡና ቤት ወይም ጭፈራ ቤት ይህንን ዓመት የተቀበሉ ሰዎች አሉ። በጣም በሚያሳዝን መልኩ ማለት ነው። ከአሮጌው ወደ አዲሱ ሲሸጋገሩ ከ10 ጀምረው 9 8 7 0 ብለው አጨብጭበው እየጠጡ እየበሉ እየደነሱ ዘመኑን ተቀብለናል ብለው በአውሮፓውያኑ style ማለት ነው እድሜ ተቀብለናል የሚሉ የሚያስቡ ሰዎች አሉ። የሰጣቸው እግዚአብሔር እንደሆነ ያልተረዱ ማለት ነው። ምን ይላሉ ኢትዮጵያውያን? ሌባ ሰው አደራ ሲሰጠው እግዚአብሔር ይስጥልኝ ብሎ ይቀበላል ይላሉ። የሚገርም ነው። አደራ እንዴት ነው እግዚአብሔር ይስጥልኝ ተብሎ የሚቀበለው? አደራ በጣም ያስፈራል። ስለዚህ እድሜ ሲሰጠው ሰው በፍርሃት ነበር መቀበል ያለበት። ግን ሳያውቀው በዋል ፈሰስ የሚቀበለው ከሆነ እንደሚያባክነው ይታወቃል ማለት ነው። ሌባው እግዚአብሔር ይስጥልኝ ብሎ የተቀበለውን አደራ እንደሚሸጠው እንደሚበላው ይታወቃል ማለት ነው። የመጀመሪያዎቹ እነዚህ ናቸው። ሁለተኛዎቹ በጣም በሚገርም መልኩ ለእድሜ ግዴለሾች ደግሞ ይሆናሉ። ለእድሜ ግዴለሾች ማለት ምን ማለት ነው? እድሜያቸው 70ም ይሁን 80ም ይሁን 40ም ይሁን የማይገዳቸው የማይመለከታቸው እድሜ calculate የማያደርጉ ማለት ነው። የተሰጣቸውን ስራ ብቻ የሚሰሩ። ግዴለሽ ማለት እኔና እናንተ በምናውቀው ይሄ ኬሬዳሽ የማይሞቀው የማይበርደው የሰው ነገር ምንም የማይመስለው ማለት አይደለም። ግዴለሾች ማለት ስለሚኖሩት እድሜ የማያስቡ ማለት ነው። 10 ዓመት የሚኖሩ 20 ዓመት የሚኖሩ የተሰጣቸውን ኃላፊነት በአግባቡ ፈጽሞ የሚሄዱ እድሜያቸውን calculate የማያደርጉ ስንት ዓመት ቀረኝ። ይሄ ምን ማለት ነው? በእድሜያቸው ምክንያት ጸጉራቸው ነጭ ሲሆን ለማቅለም የማይሞክሩ ማለት ነው። በእድሜያቸው ምክንያት ሰውነታቸው ሲሸበሸብ ለመወጠር የማይሞክሩ ማለት ነው። በእድሜያቸው ምክንያት ሰውነታቸው ሲጃጅ በልብስ ለማስተካከል የማይሞክሩ ማለት ነው። ይሄ እምቢ አላረጅም የማይሉ ለእድሜያቸው ደንታ ቢስ ናቸው። የሰጣቸውን ስራ ብቻ ነው የሚሰሩት። ያመጣን እግዚአብሔር ነው የሚወስደንም እግዚአብሔር ነው ብለው የሚያስቡ ማለት ነው። ሁለተኛዎቹ እነዚህ ናቸው፣ ለእድሜያቸው ደንታ ቢስ የሆኑ ማለት ነው። ሶስተኛዎቹ እድሜ በቃኝ ባዮች ናቸው። የእነዚህ ደግሞ ይገርማል። ኑሮ መሯቸው አይደለም፣ ወይም ደሞዝ አንሷቸው አይደለም። በቃ ልሂድ የሚሉ በዚህ ምድር በአጋጠማቸው ፈተና ኑሮ ተማረው አይነት ሰዎች አይደሉም። እድሜ በቃኝ የሚሉት እነዚህ ልክ እንደ ቅዱስ ጳውሎስና እንደ ስምዖን ጌታችንን ታቅፎ ባሪያን ታሰናብተዋለህ እንዳለው ማለት ነው። በቃ ዓይኖቼ ማዳንህን አይተዋል። ከዚህ በኋላ የምፈልገውን አግኝቻለሁ። ከአንተ ጋር መኖር ነበር፣ ብሄድም ከአንተ ጋር ነኝ፣ እዚህ ብኖርም ከአንተ ጋር ነኝ ብለው የሚያስቡ የሚሄዳቸውን የሚናፍቁ ማለት ነው። ከዚህ ዓለም መሰናበታቸውን የሚናፍቁ ከእግዚአብሔር ጋር ያንን ሰማያዊውን ሕይወት ሰማያዊውን ኑሮ እና አዲሱን ዓለም የሚናፍቁ በጉጉት እነዚህ ትኬት የቆረጡ መንገደኞችን ይመስላሉ ይላሉ አንዳንድ የቤተክርስቲያን መምህራን ማለት ነው። ትኬት የቆረጠ መንገደኛ በሐሳብ እንቅልፍ አይወስደውም፣ መኪናው ያመልጠኛል ብሎ ስለሚያስብ ማለት ነው። ሞት መሸጋገሪያ መንገድ ነው ወደ ክርስቶስ የምንሄድበት። ስለዚህ ያንን ተስፋ የሚያደርጉ ከእግዚአብሔር ጋር መኖር ይሻላል ብለው ያመኑ የሚጓጉ ሰዎች ናቸው እነዚህ መሄድ የሚናፍቁ ማለት ነው። ስለዚህ እድሜ በቃኝ የሚሉ በቃ የዚህን ዓለም ሕይወት የዚህን ዓለም ኑሮ የሰለቹ ማለት በኑሮ ውድነት ወይም ደግሞ በሚያጋጥማቸው ውጣ ውረድ አይደለም። በቃ የዓለሙን ሁኔታ አይተውት ማለት ነው። የሰው እንዲህ መሆን ከእግዚአብሔር መለየት ለነሱ ሕይወት ወይም ለነፍሳቸው ማትስማማ መሆኗን አውቀው ወስነው ከእግዚአብሔር ጋር ለመኖር የሚጓጉ የሚናፍቁ ማለት ነው። እነዚህ እድሜ በቃኝ የሚሉ የሚገርሙ ናቸው። ሶስተኛዎቹ ማን ነው? አራተኛዎቹና የመጨረሻዎቹ እድሜ ለማኞች የምንላቸው ነው። እድሜ ለማኞች ማለት በቃኝ የማይሉ የማይጠግቡ እድሜ ቢሰጣቸው የሚወዱ እነዚህን በተቃራኒው የምናስባቸው አይደሉም። ለምሳሌ አንዳንድ ሰው ዝም ብሎ የመስገብገብ ባህሪ ያለው የተሰጠው ነገር የማይጠቅመው አይኑ የማይሞላለት ማለት ነው። አንዳንዴ ምግብም ቢሆን ሲቀርብላቸው አንዳንድ ሰዎች በአይናቸው የሚመዝኑ አሉ እና ሲበሉት ግን ሰውነታቸው ጥቂት ብቻ የሚፈልግ በጣም ክምር የሆነ ነገር ይዘው ትንሽ ተመግበው የሚያስተርፉ ብዙ ሰዎች አሉ። አይናቸው የማይጠግብ ስስታሞች ማለት እንደሱ ማለት አይደለም። እነዚህ እድሜ የሚለምኑት ቅድም እንዳልኩት ኢትዮጵያውያኑ ይለምኑት እንደነበረው ለንስሐ ማለት ነው። እድሜ ለንስሐ፣ ዘመን ለፍስሐ። ምን አደርግልሃለሁ የሚሉ እግዚአብሔርን ከነ ኃጢአቴ ወደ አንተ ብመጣ ምን አደርግልሃለሁ? ይልቁንም እችን ዓመት ተወኝ፣ ኃጢአቴን የማስወግድበት ንስሐ የምገባበት እድሜ ስጠኝ፣ ተርፎ ከሚቀር እድሜ አትንፈገኝ። ያልሰራሁት አንተን ማስደሰት ሲገባኝ ያላደረግኩት ነገር አለ ፈጣሪ አደራህን ብለው እድሜ የሚለምኑት፣ እድሜ አበዳሪ ከሆነው ከእግዚአብሔር፣ እድሜ ሰጪ ከሆነው ከእግዚአብሔር ለስራ እድሜን የሚለምኑ ማለት ነው። ለንስሐ ሞት አብቃኝ እያሉ የሚማጸኑ፣ እድሜ የሚለምኑ፣ ኃጢአተኛ ነኝ፣ በደለኛ ነኝ ብለው የሚያስቡ፣ እኔ ወደ አንተ መምጣት አይገባኝም፣ ገና ነኝ፣ አቆየኝ ብለው የሚያስቡ፣ ያ የሰጣቸውን እድሜ ንስሐ ለመግባት፣ የቀሙትን ለመመለስ፣ የተጣሉትን ለመታረቅ፣ የበደሉትን ለመካስ የሚጠቀሙበት እድሜ የሚለምኑ፣ እድሜ በቃኝ የማይሉ ሰዎች አሉ። አራት አይነት ከእድሜ ጋር የተገናኘ እሳቤ ወይም አራት አይነት ሰዎች አሉ ማለት ነው። የትኞቹ ነን? እድሜ ከሚለምኑት፣ እድሜ በቃኝ ከሚሉት፣ እድሜ ከሚያባክኑት፣ ለእድሜ ግድ የለሽ ከሆኑት ፈጣሪያችን በቸርነቱ ሰምቶ ከመጥፋት ያድነን። በተሰጠን እድሜ ንስሐ እንድንገባ፣ በተጨመረልን አዲስ ዘመን ደግሞ ብሩህ የሆነ ተስፋችንን የሚያለመልም መልካም ነገር የምንሰማበት የምናይበት እንዲያደርግልን፣ ስራችን የተባረከ የተቀደሰ እንዲሆንልን መልካም ፈቃዱ ይሆንልን። እጅግ በጣም የተወደዳችሁና የተከበራችሁ በቀንዲል ሚዲያ ብቻ የልማድና ክርስትና መርሃ ግብር ተከታታዮች፣ የአዲሱ ዓመት የመጀመሪያው መርሃ ግብራችን የእንኳን አደረሳችሁ መልእክታችን ነው። የአዲስ ዓመት ሁለተኛው መርሃ ግብራችን ግን ከዚህ በፊት በአስተላለፍነው መርሃ ግብር ላይ እንደገለጽንላችሁ ኢትዮጵያውያን ከምቀኝነት ጋር ያላቸውን ግንኙነትና ያላቸውን ሀሳብ የምናወራበት ነው። ምቀኝነት ምንድን ነው? ምቀኝነት ለምንድን ነው ለኢትዮጵያውያን የሚቀጸለው? ሀበሻ ሲባል ምቀኛ ነው የሚሉ ብዙ ሰዎች አሉ። በዚህ አባባል እኔ አልስማማም። ግን ምቀኝነት ከመንፈሳዊ ሕይወታችን አንጻር እንዴት ይታያል? ሰው ለምንድን ነው ምቀኛ የሚሆነው? ምቀኝነትን የምናስተናግድበት አግባብ ምን ይመስላል? መጽሐፍ ቅዱስ ስለ ምቀኝነት ምን ይላል? አስተያየት ወይም ሀሳብ ካላችሁ ከማቅረባችን በፊት ይሄ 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 ቢካተት የምትሉት፣ በምቀኝነት ዙሪያ ያጋጠማችሁ ነገር ካለ አስተያየት መስጫው ቦታ ላይ አስቀምጡልን። የዚህ የቀንዲል ሚዲያ ባለቤትና እጅግ በጣም የምንወደው ወንድማችን ሊቀ ዲያቆናት ቀዳሚ ጸጋ የእናንተን አስተያየት ሰብስቦ ያቀርብልናል ማለት ነው። በሚቀጥለው መርሃ ግብራችን እስከምንገናኝ በያላችሁበት ሰላም ሁኑ። Like፣ share፣ subscribe ማድረጉን ግን እንዳትረሱ። እጅግ በጣም እናመሰግናለን። መልካም አዲስ ዓመት።